ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን የዛሬውን የዕለተ ማክሰኞ አመሻሽ የስፖርት የመረጃ ሰዓታችንን ይዘንላችሁ እነሆ ተገኝተናል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። በዛሬ ፕሮግራማችን እንደተለመደው የአውሮፓ ዋንጫ ጉዳዮቻችንን እንዳስሳለን። ከዛ በተጨማሪ ደግሞ በኮፓ አሜሪካም የሚደረጉ ጨዋታዎች አሉ። ትናንትናም ሌሊት ላይ የተደረጉ ጨዋታዎች አሉ። እነሱንም እናስታውሳችኋለን። ዛሬ ሌሊት ላይም የሚደረጉ መርሃ ግብሮች አሉና እነሱንም የጨዋታ ጥቆማዎች ወደ እናንተ ማድረሳችንን እንቀጥላለን። ሌሎችም የአውሮፓ ዋንጫ ጉዳዮች እየተሰሙ ይገኛሉና እነሱንም ጠቅለል አድርገን ወደ እናንተ ማድረሳችንን እንቀጥላለን። ከዛ በተጨማሪ ግን የክለብ የዝውውር ጉዳዮች ዛሬም በስፋት እየተነሱ ነው የሚገኙት። በርካቶቻችሁ እንደምትጠይቁን መሰረትም አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዝውውር ጉዳይ ላይ ምን አይነት ተሳትፎችን እያደረጉ ነው እንዳስሰዋለን በዛሬ ፕሮግራማችን። ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ ነው የምጋብዛችሁ። እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በጠዋቱ የስፖርት የመረጃ ሰዓታችን ላይ በስፋት ደርሶናል። ከ60 በላይ ሰዎች ሀሳቦቻችሁን ስማችሁን እየጠቀሳችሁ አስፍራችሁልናል እና እኛም እነሱን ስማቸውን የጠቀሱ እንዲሁ ደግሞ አካባቢያቸውን እየጠቀሱ ጥሩ comment የሰጡንን ቤተሰቦቻችንን ወይም ጥቆማዎችን የሰጡንን ቤተሰቦቻችንን በፕሮግራማችን መጨረሻ ላይ ስማቸውን እያነሳን መልሰን ወደ እናንተው የምናደርስበት ፕሮግራም ዛሬም ይቀጥላል። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ሁላችሁም ይህንን ቪዲዮ የምትመለከቱ በሙሉ like እያደረጋችሁ እኛን እያበረታታችሁ እንድትጀምሩትም በአክብሮት እጠይቃችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምወስዳችሁ። ከአውሮፓ ዋንጫ ጉዳዮቻችን እንጀምር ውድ አድማጮቻችን። ከዛ በፊት ግን ትላንትናም በኮፓ አሜሪካ በተለይም ሌሊት አካባቢ ዛሬ ሊነጋጋ አካባቢ ሁለት ጨዋታዎች ተደርገው ነበረ። ሌሊት 7 ሰዓት ጀምሮ 9 ሰዓት በተጠናቀቀው የኮሎምቢያና የፓራጓይ ብሔራዊ ቡድን ጨዋታ ኮሎምቢያ ይህንን ጨዋታ 2-1 በሆነ ውጤት አሸንፋለች። ሀሜስ ሮድሪጌስ በርካቶቻችሁ የምታስታውሱት ተጫዋች በሪያል ማድሪድ፣ በሞናኮ፣ በኤቨርተን የምታስታውሱት ተጫዋች ትናንትና ሁለት assist ኦችን ማድረግ ችሏል በዚህ ጨዋታ። ኮሎምቢያም እንዲሁ ለ24 ጨዋታዎች ያልተሸነፈችበትን ጉዞ ነው ያደረገችው። በእግር ኳስ ታሪኳም በኮሎምቢያ ብሔራዊ ቡድን ታሪክም ረጅሙ ያለመሸነፍ ጉዞ ነው። ኮሎምቢያ ትናንትና 2-1 በፓራጓይን 2-1 በሆነ ውጤት አሸንፋለች በኮፓ አሜሪካ። ሌላኛው በዚህ ውድድር ላይ የምትጠበቀው ብራዚል ትላንትና ጎል ማስቆጠር አልቻለችም። ከኮስታሪካ ብሔራዊ ቡድን ጋር ያደረገችውን ጨዋታ ደግሞ 0-0 በሆነ ውጤት ነው ማጠናቀቅ የቻሉት። በአውሮፓ ዋንጫ ትላንትና የተደረጉ ጨዋታዎችን በጠዋቱ የስፖርት የመረጃ ሰዓታችን ላይ በስፋት አንስተነዋል። ክሮኤሽያ አጣብቂኝ ውስጥ የገባችበትን ውጤት ነው ትላንትና በመጨረሻው ፊሽካው ሊነፋ ጥቂት ሰከንዶች በቀሩት ሰዓት በሊቨርፑል በጣም እየተፈለገ የሚገኘው የተከላካይ ስፍራ ተጫዋች የሆነው ኒኮላ ካላፊዮሪ የሰጠውን ኳስ ዛካኜ በግሩም ሁኔታ አስቆጥሮ ጣሊያን ሁለተኛ ሆና ምድቧን እንድታጠናቅቅና ወደ ቀጣዩ ዙር እንድታልፍ ያደረገበት ውጤት የተመዘገበው። ስፔን ትናንትና አሸንፋ ሙሉ የምድብ ጨዋታዎችን በማሸነፍ አሁንም ግስጋሴዋን እየቀጠለች ነው የምትገኘው። ትናንትና ሙሉ ተጫዋቾቿን ማለት ይቻላል ስፔን ቀይራ ነው ወደ ሜዳ የገባችው። ዛሬም የሚጠበቁ በደንብ ጨዋታዎች አሉ። በ group C እና በ group D ናቸው ጨዋታዎች የሚደረጉት። ምድብ አራት ላይ የሚደረጉት ጨዋታዎች ቀደም ይላሉ። ምሽት 1 ሰዓት ላይ ነው እነዚህ ሁለት ጨዋታዎች የሚደረጉት። የምድብ የመጨረሻ ጨዋታዎች ናቸው። ኔዘርላንድ ከኦስትሪያ ጋር ትጫወታለች። ፈረንሳይ ደግሞ ከፖላንድ ብሔራዊ ቡድን ጋር ነው በተመሳሳይ ምሽት 1 ሰዓት ጨዋታቸውን የሚያደርጉት። ምሽት 4 ሰዓት ሲል ደግሞ በዚህ ምድብ በምድብ ሶስት የምድብ የመጨረሻ ጨዋታዎች ይደረጋሉ። እንግሊዝ ከስሎቫኪያ ብሔራዊ ቡድን፣ ይቅርታ፣ ከስሎቬኒያ ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። ዴንማርክ ደግሞ ከሰርቢያ ብሔራዊ ቡድን ጋር ነው ጨዋታዋን የምታደርገው። እንግዲህ ትናንትና ምሽት የክሮኤሽያ ብሔራዊ ቡድን መሸነፍ አቻ መውጣቱን ተከትሎ 2 ነጥብ እንዲይዝ አድርጎታል። በመጀመሪያው ጨዋታ በስፔን 3-0 መሸነፉን እናስታውሳለን። ከዛ ከአልቤኒያ ብሔራዊ ቡድን ጋር 2-2 ነው አቻ ተለያየ። ከዛ በኋላ ደግሞ ትናንትና ከጣሊያን ብሔራዊ ቡድን ጋር 1-1 ተለያየና ሁለት ነጥቦችን መሰብሰብ ችሏል። በምድቡ አሁን ሶስተኛ ደረጃ ላይ የተቀመጠው። በአውሮፓ ዋንጫ አዲሱ format መሰረት ደግሞ እንደምታውቁት ከስድስቱ ምድቦች ካሉ ሶስተኛ ሶስተኛ ደረጃን ይዘው ከሚያጠናቀቁት አራቱ ወደ ቀጣዩ ዙር ማለፍ ይችላሉ። ሁለቱ ብቻ ናቸው ሶስተኛ ደረጃን ይዘው ያጠናቀቁ ሁለት ቡድኖች ብቻ ናቸው የሚሰናበቱት ማለት ነው። ስለዚህም ክሮኤሽያ ሶስተኛ ደረጃ ላይ ተቀምጣለች። የማለፍ እድሏ በጣም ጠባብ ቢሆንም አሁንም ግን እድሉ አላት። ምክንያቱም ሌሎች ምድብ ላይ የሚገኙ ቡድኖችን ውጤት ትጠብቃለች። የማለፍ ተስፋዋ ግን በዛሬው ጨዋታ ይወሰናል ተብሎ ይጠበቃል። እንግሊዝ ከስሎቬኒያ ጋር በሚያደርጉት ጨዋታ እንግሊዝ ስሎቬኒያን ሶስትና ከዛ በላይ ጎሎችን አስቆጥራ ማሸነፍ ይጠበቅባታል። ክሮኤሽያ ለማለፍ እንግዲህ እንግሊዝ ሶስት ጎሎችን ማስቆጠር የማትችል ከሆነ ስሎቬኒያ ብሔራዊ ቡድን ላይ፣ እንዲሁ ደግሞ ስሎቬኒያ ከሶስት ጎል በታች ከሆነ የምትሸነፈው ማለፏን የምታረጋግጥበት ውጤትን ታገኛለች። ነገር ግን ክሮኤሽያ በዚህ ውጤት የምትሰናበት ነው የሚሆነው። በአንጻሩ ግን እንግሊዝ ስሎቬኒያን ከሶስት ግቦች በላይ የምታሸንፋት ከሆነ ክሮኤሽያ ሌላ አንድ ተስፋን ትጠብቃለች። እሱም በፖርቱጋል ምድብ ውስጥ የሚገኙት ቼክ ሪፐብሊክ እና ቱርክ ጨዋታቸውን ያደርጋሉና ቼክ ያንን ጨዋታ መሸነፍ አለባት በቱርክ። ከዛ ደግሞ ቱርክ በማንኛውም ውጤት ቼክ ሪፐብሊክን ማሸነፍ የምትችል መሆን አለባት። ካልሆነ ግን ቼክ ሪፐብሊክ ነጥብ የምታገኝ ከሆነም ከክሮኤሽያ በላይ ሆና የማጠናቀቅ እድሉ ስላላት ክሮኤሽያ ማለፍ የምትችለው በእነዚህ አጋጣሚዎች ብቻ ነው። ስሎቬኒያ በእንግሊዝ ብሔራዊ ቡድን ከሶስት ግቦች በላይ ከተሸነፈችና ቼክ ሪፐብሊክ በቱርክ መሸነፍ ግዴታ ይጠበቅባቸዋል ማለት ነው። የክሮኤሽያ ብሔራዊ ቡድን ወደ ቀጣዩ ዙር ለማለፍ እነዚህን ጉዳዮች ነው የሚጠብቀው። ከአውሮፓ ዋንጫ ጋር ግን በተያያዘም ሌሎች ሀሳቦችን ለማንሳት ያክል ሉካ ሞድሪች ይናገራል። እግር ኳስ ሁልጊዜም ጨካኝ ነች። የክሮኤሽያ ብሔራዊ ቡድን ከትላንትና ምሽት ላይ በመጨረሻ ደቂቃ ግብ አስተናግዶ አቻ ከተለያየበት ጨዋታ በኋላ ሉካ ሞድሪች እግር ኳስ ጨካኝ ነች ሲል ገልጿል። የተቆጠረብን ግብ አይገባንም ነበር ያለው ሉካ ሞድሪች እግር ኳስ ሁልጊዜም ጨካኝና ምሕረት የለሽ ነች። ምን ማለት እንዳለብኝ አላውቅም። አሸንፈን ባለማለፋችን በጣም አዝኛለሁ ሲልም ነው የተደመጠው። የጨዋታው ኮከብ ተብሎ የተመረጠው ሉካ ሞድሪች በቀጣይ ከብሔራዊ ቡድኑ ራሱን ያገል እንደሆነ ሲጠየቅም አሁን ትክክለኛው ጊዜ አይደለም ይህንን ምላሽ ለመስጠት ሲልም ነው የተናገረው። የምድቡ መሪ መሆን እንፈልጋለን ያሉት ደግሞ ሮናልድ ኪውመን ናቸው። የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ የሆኑት ሮናልድ ኪውመን ቡድናቸው የዛሬ ምሽቱን የኦስትሪያ የምድብ የመጨረሻ ጨዋታቸውን አሸንፈው የምድቡ መሪ በመሆን ማጠናቀቅ እንደሚፈልጉ ነው የተናገሩት። ጨዋታውን ማሸነፍና የምድቡ መሪ መሆን እንፈልጋለን ያሉት ሮናልድ ኪውመን ነገር ግን ተጋጣሚን ማክበርና ኳስን ተቆጣጥረን መጫወት አለብን፣ ካልሆነ ኦስትሪያ ያስቸግራሉ። አውሮፓ ዋንጫ በፉክክር የተሞላ ነው ብለዋል አሰልጣኝ ሮናልድ ኪውመን። ቀጥለውም እስካሁን በውድድሩ ላይ ለዋንጫው የማጫቸው ብዙ ቡድኖች አላየሁም በማለት ነው ሮናልድ ኪውመን ሀሳባቸውን የሰጡት። እነ ፈረንሳይ ምድብ እንደሆነች ትታወቃለች። ኔዘርላንድና ምድቡን እየመራች ነው የምትገኘው። በኮፓ አሜሪካ ዛሬ ሌሊት የሚደረጉ ሁለት ጨዋታዎች ይኖራሉ። ሌሊት 7 ሰዓት ሲል ፔሩና ካናዳ ጨዋታቸውን ያደርጋሉ። በአንጻሩ ሌሊት 10 ሰዓት ሲል ደግሞ ቺሊና አርጀንቲና ጨዋታቸውን የሚያደርግ ይሆናል። ይህ ጨዋታ ሌሊት 10 ሰዓት ላይ የሚደረግ መርሃ ግብር ነው። ሊቨርፑልን የተመለከቱ መረጃዎቻችንን ደግሞ እናጋራችሁ ውድ አድማጮቻችን። ዴክላን ራይስ ስለ ትሬንት አሌክዛንደር አርኖልድ ይናገራል። ግማሽ ሀገሪቷ ትሬንት በመሀል ሜዳ እንዲጫወት ይፈልጋሉ። እናም እሱ መሀል ሜዳ ላይ ሲጫወት ይተቹታል። በእርግጥ ይህ ነገር ሊገባኝ አልቻልም ሲልም ነው የተናገረው። ትሬንት ካየኋቸው ምርጥ ተጫዋቾች አንዱ ነው። አሁንም እላችኋለሁ በመሀል ሜዳ መጫወት የሚችል አይነት ትልቅ ተጫዋች ነው። በዚህ ቦታ ላይ እሱ ድንቅ ተጫዋች ነው ሲልም ነው የመሰከረለት ዴክላን ራይስ። ዋታሩ ኤንዶ ሲናገር ደግሞ ክለቡ እድሜን በማገናዘብ ሌላ የስድስት ቁጥር የተከላካይ አማካይ ሚና ያለው ተጫዋች ቢያስፈርም እሱ በጣም ጥሩ ነው። ነገር ግን ክለቡን ሙሉ በሙሉ ጠንካራ ያደርገዋል። እናም እኔም ደግሞ ተጫዋቹን እቀበለዋለሁ ወይም ደግሞ እኔም ለመፎካከር ዝግጁ ሆናለሁ ሲል ነው ዋታሩ ኤንዶ የተናገረው። ሊቨርፑሎች ናት ፊሊፕስን በ8 ሚሊዮን ፓውንድ ዋጋ ለመሸጥ ገምግሟል። ናት ፊሊፕስ ከሚከታተሉት ቡድኖች መካከል አዲስ የፕሪምየር ሊግ አዳጊ የሆነው ኢፕስዊች ታውን እንዲሁ ደግሞ እንግሊዛዊውን ተከላካይ ማስፈረም እንደሚፈልጉ ዘገባዎች አሳይተዋል። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፋብሪዚዮ ሮማኖ በመጨረሻም በቸልሲና በጆናታን ዴቪድ መካከል ግንኙነት እንደነበር ነው ያረጋገጠው። ነገር ግን በቸልሲና በሊል ሰዎች መካከል ምንም አይነት የቀረበ ወይም ደግሞ የላቀ ንግግር አለመኖሩን ተናግሯል። ነገር ግን ተጫዋቹና ቸልሲ ግን በደንብ ንግግሮችን እንዳደረጉ ነው ዛሬ በዩቲዩብ ገጹ ላይ በነበረው ፕሮግራም ላይ ፋብሪዚዮ ሮማኖ የተናገረው። ሌላኛው የኮብሃም ፍሬ የሆነው አልፊ ጊልክሪስት ቀጣይ ዓመት በውሰት ወደ ጣሊያን ሴሪ አቅንቶ የሴስ ፋብሬጋሱን ኮሞን ሊቀላቀል የሚችልበት እድል ሰፊ ነው ተብሏል። በተጨማሪም ፕሪስተን ኖርዝ ኢንድም ሌላኛው የተጫዋቹ ፈላጊ ነው። በተለይም ሁለቱ ተጫዋቾች ማለትም ማሎ ጉስቶና ሪስ ጄምስ በዚህ ቡድን ባልነበሩባቸው ጊዜያቶች ማውሪዚዮ ፖቼቲኖ አልፊ ጊልክሪስትን ሲጠቀምበት ተመልክተናል። ጥሩ እንቅስቃሴዎችንም አሳይቷል። ይህ ታዳጊ ተጫዋችና አሁን ላይ በደንብ ልምድ አግኝቶ እንዲመለስም ያሰቡ ይመስላሉ ቼልሲዎች። አልፊ ጊልክሪስትን ወደ ጣሊያን ሴሪኤ ለቀድሞ የቼልሲ ተጫዋች ሴስክ ፋብሪጋስ እያሰለጠነ በሚገኘው ክለብ ኮሞ ሊቀላቀል እንደሚችል ሳይመን ጆንስ ዘ አትሌቲክ ላይ የሚጽፈው ዘጋቢ መረጃውን ያጋራው። አርሰናልን ደግሞ እንመልከት። አርሰናል ትልቅ ገንዘብ ለማውጣት ፍቃደኛ አይደሉም። አርሰናሎች የቪክተር ዮኬሬስን 85 ሚሊዮን ፓውንድ ለመክፈል ፍቃደኛ አይደሉም። ክለቡ በፋይናንስ ምክንያት ሌሎች አማራጮችን እንዲያስብም ተዘጋጅቷል። ቪክተር ዮኬሬስ ከአማራጮች መካከል እንደሆነ ግን ይታመናል። ነገር ግን በዚህ ደረጃ አርሰናል ቅድሚያ የሚሰጠው ተጫዋች ማን እንደሆነና በዚህ ክረምት አጥቂ ለማስፈረም መወሰኑ ግን እስካሁን እንዳልታወቀ ነው ከ Caught Offside አምዱ ላይ ፋብሪዚዮ ሮማኖ የገለጸው። ዴክላን ራይስ ይናገራል። ከሚኬል አርቴታ ጋር ለመጀመሪያ ጊዜ ያደረግኩት ውይይት ወደ አርሰናል ሄጄ 6 ቁጥር ሆኜ መጫወት ነበር። ነገር ግን ብዙ መጫወት ስንጀምር አርቴታ በ8 ቁጥር ሚና ወደደኝና የበለጠ ሚዛኑን ሰጠን። እኔም ደግሞ ሁለቱ መጫወት እችላለሁና በዛ ቦታ ላይ መጫወትን ወደድኩት። 8 ቁጥር ወይም ደግሞ 6 ቁጥር ቦታ ላይ በመጫወቴ ደስ ይለኛል ሲልም ነው ዴክላን ራይስ የተናገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፖል ስኮልስ ኮቢ ማይኑ ለእንግሊዝ ብሔራዊ ቡድን መጫወት አለበት ሲል ነው ሀሳቡን የሰጠው። ጀርመንን ስታስብ ቶኒ ክሩስን ታስባለህ። ኳስ እንዲጫወቱ የሚያደርጋቸው እሱ ነው። ሮድሪም ከማንቸስተር ሲቲና ከስፔን ብሔራዊ ቡድን ጋር ያለው ተጽዕኖን ተመልከቱ። ኮቢ ማይኖም ይህንን ማድረግ የሚችል አቅም ያለው ተጫዋች ነው ብዬ አስባለሁ። ስለዚህ እንግሊዝ እሱን ልትጠቀምበት ይገባል ሲል ሀሳቡን ሰጥቷል። ሌኒ ዮሮ አሁንም ሪያል ማድሪድን መቀላቀል እንደሚፈልግ ለማንቸስተር ዩናይትድ፣ ሊል፣ ፓሪስ ሳን ዠርሜን፣ ሊቨርፑል እና ሪያል ማድሪድም አሳውቋቸዋል ተብሏል እነዚህ ክለቦች። ስለዚህም ሌሎች ክለቦች በተለይም ከሪያል ማድሪድ ውጭ የሚፈልጉት ሊቨርፑል፣ ፓሪስ ሳን ዠርሜን እና ማንቸስተር ዩናይትድ አሁን ላይ የዚህን ተጫዋች ነገር የማግኘታቸው ነገር እጅጉን ከባድ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ለጃራድ ብሬዝቫይት 55 ሚሊዮን ዩሮ እና 10 ሚሊዮን ደግሞ እየታየ የሚጨመር ሂሳብን ለኤቨርተኖች ማቅረባቸውና ጥያቄ ማቅረባቸው እየተገለጸ ይገኛል። አሁንም ይህንን ተጫዋች ለማስፈረም ፍላጎቱ እንዳላቸው ነው በተደጋጋሚ እየተገለጸ የሚገኘው። ከጣሊያን ጋር እየተደረገ በሚገኘው ብቃት የተማረኩት የማንቸስተር ዩናይትድ ደጋፊዎች ማንቸስተር ዩናይትዶች ከኤቨርተን ጋር ጃራድ ብሬዝቫይት ዝውውርን ከስምምነት የማይደርስ ከሆነ አሁን ላይ ሪካርዶ ካላፊዮሪን ኢኒዮሶች እንዲያስፈርሙት ፍላጎቱ አላቸው። ካላፊዮሪ በተለይም በጣሊያን ብሔራዊ ቡድን በአውሮፓ ዋንጫ ዘንድሮ እጅግ አስደናቂ አቋሙን እያሳየ ነው። በተለይ ደግሞ በቦሎኛ ጥሩ ጊዜን አሳልፎ ነበር። ሊቨርፑል ከእንግሊዝ የዚህ ተጫዋች በጣም ቀንደኛ ፈላጊ እንደሆነ ይነገራል። አሁን ላይ ካላፊዮሪን እንዲያስፈርሙ ደግሞ የማንቸስተር ደጋፊዎች ለኢኒዮሶች ጥያቄ እያቀረቡ እንደሆነ ነው ዘገባዎች ያሳዩት። ማንቸስተር ዩናይትዶች የጆሹዋ ዚርክዚን ወኪሎች ያነጋገሩ ሲሆን ቀይ ሰይጣኖቹ ከፍተኛ ፍላጎት ስላላቸው ነገሮችን ወደ ጥሩ ሁኔታ ለማምራትም እንቅስቃሴ ላይ ይገኛሉ። ቦካ ጁኒየርስ ማንቸስተር ዩናይትድ ለተከላካያቸው አሮን አንሴሜሎን በሚቀጥሉት ጥቂት ቀናት ውስጥ ይፋዊ ፕሮፖዛል የሚያቀርብበት እድል አለ ብለው ያምናሉ። ቸልሲ ከወዲሁ ለተጫዋቹ 14 ሚሊዮን ፓውንድ ያቀረበ ሲሆን ቦካ ጁኒየርሶች ውሳኔውን ከመስጠታቸው በፊት አሁንም አማራጮችን ይመለከታሉ ተብሎ ነው የሚጠበቀው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ማድሪድ ተስፋ ሰጪ ታዳጊዎችን የማስፈረም ፖሊሲን መከተል ከጀመረ ሰነባብቷል። ከቪኒ ጁኒየር እና ሮድሪጎ አንስቶ ከቀናት በኋላ ደግሞ ከፓልሜራስ የማንቸስተር ዩናይትድ አባል እስከሚሆነው ኮከብ ኤንድሪክ ፊሊፔ ድረስም ተጉዘዋል ተብሏል። በዚህም ብቻ አላበቃም። ጄሬሚ ዴሊዮንን ተከታትለዋል። እነ ማስቱንቶንም እንዲሁ ደግሞ በተራቸው የሚቀጥሉ እንደሚሆን ነው ዘገባዎች የሚጠቁሙት። የኦቶማን ሀገር ቱርክ የበቀለው የዛሬ ዓመትም 20 ሚሊዮን ከፍለው ደግሞ ከባርሴሎና መንጋጋ የፈለቀቁት ተስፈኛ ታዳጊ አርዳ ጉለር ደግሞ ወደ ዋናው ስብስብ መካተት ውስጥ የተካተተ የመጨረሻው ሰው ነው። እሱም ቢሆን የዛሬ ዓመት ብዙ ክለቦች ሲፈልጉት እንደነበርና ሪያል ማድሪድ ግን ተጫዋቹን ለማስፈረም እድሉን እንዳገኘ የሚታወቅ ነው። በመጣበት ሰሞን ወዲያውኑ በውሰት እንደሚላክ አሊያም ደግሞ ካስቲያ እንደሚገባ የተወራው ወሬ ርቆ አርዳ ጉለር ግን በቀጥታ ወደ ዋናው ቡድን ገባ። በግሉ ከአርዳ ጉለር ጋር ተነጋግሮ እንዲፈርም ለማሳመንም አስተዋጽኦ ካደረጉት አንዱ የሆኑት ካርሎ አንቸሎቲ ቀድሞውንም በላቀው ቡድን ላይ ጥራት መጨመር እንደሚችል በማመን የትም ንቅንቅ እንዳይል አስደረገው። የዛሬ ዓመት በዚህ ሰዓት መረጃዎች አርዳ ጉለር ወደ ካታላኑ ክለብ እንደሚያቀና እየተዘገቡና ሁሉም ደግሞ ያመነው ጉዳይ ነበር። ነገር ግን አሁን ላይ ይህንን ተጫዋች ሪያል ማድሪዶች ማስፈረማቸው የሚታወስ ነው። የብራዚል ብሔራዊ ቡድን ቁልፉ ተጫዋች ሮድሪጎ ጎኤስ ነው ብዬ አስባለሁ ብሏል። ኔይማር ጁኒየር ነው ይህን ያለው። ቪኒሺየስ ጁኒየር በእርግጠኝነት የሚያውቀውንና የሚችለውን ሁሉ ያደርጋል። ነገር ግን ሮድሪጎ በጣም የተለየ ተጫዋች ነው ብዬ አስባለሁ። በተጨማሪም 10 ቁጥር ማሊያ ብዙ እድሎችን ያመጣለታል የሚል እምነትም አለኝ ሲል ነው ኔይማር ጁኒየር የተናገረው። ትላንትና ሌሊት በኮፓ አሜሪካ በተደረገ የብራዚልና ኮስታሪካ ጨዋታ ያለምንም ጎል 0-0 መጠናቀቁን ገልጸንላችኋል። በጨዋታው ላይ ሮድሪጎና ሚሊታኦ 90 ደቂቃዎችን ሲጫወቱ ቪኒ ጁኒየር 71 ደቂቃዎችን ሜዳ ላይ አሳልፏል። አዲሱ ፈራሚ ኤንድሪክ ፊሊፔ ደግሞ 19 ደቂቃዎችን ነው መጫወት የቻለው። በጨዋታው ወደ 30 ደቂቃዎች አካባቢ ሮድሪጎ ጎይሽ ለማርኪኒዮስ ጎል assist ቢያደርግም ከጨዋታው ውጪ እንቅስቃሴ ላይ በመገኘቱ VAR ሽሮታል። ሮድሪጎ በጨዋታው 7.9፣ ኤደር ሚሊታው 7.3፣ ቪኒ ጁኒየር 6.6፣ ኤንድሪክ ፊሊፔ 6.5 rating ነው ማስመዝገብ የቻሉት። ሪያል ማድሪዶች የሪቨር ፕሌቱን አማካይ ፍራንኮ ማስቱንቶን ለማስፈረም ከክለቡ ጋር ግንኙነት እንደጀመረ እንዲሁም ለማስፈረም እየተቃረበ መሆኑን መረጃዎች እየጠቆሙ ይገኛሉ። በአሁኑ ሰዓት የተጫዋቹ ፍላጎት ልክ እንደ ሌኒ ዩሮ ከሪያል ማድሪድ ጋር መፈረም ነው። ሪያል ማድሪድ በተጫዋቹ ብቃት በመደመም የዋጋ ቅናሽ አስደርጎ ለማስኮብለልም ቆርጦ መነሳቱን ዘገባዎች ያሳያሉ። አሁን ደግሞ ውድ አድማጮቻችን፣ እናንተ ውድ ቤተሰቦቻችን ያሰፈራችሁልንን ሀሳብ አስተያየቶቻችሁን ስማችሁን እየጠቀሰን ወደ እናንተም የምናደርስበት ሰዓት ነው። እነሱን ደግሞ ወደ እናንተ እናደርስ። ስለምታደምጡን ስለምትጽፉልን ግን እጅግ ከልብ አድርገን ነው የምናመሰግናችሁ ውድ ቤተሰቦቻችን። ድንቅ የስፖርት ዜና ነው። በርታልን። ሳላደንቅህ ባልፍ ህሊኔን ይወቅሰኛል። ይመች ወንድማችን ኢብሮ ነኝ ከሳኡዲ ብሎናል። ከልብ አድርጌ አመሰግናለሁ ኢብሮ። ሰላም ሰላም፣ ደህና አደርክ ወይ? ተሻለ ፈጣሪ ጨርሶ ይማርህ። ባለቀ ሰዓት ጣሊያን በማለፏ በጣም ደስ ብሎኛል። እናመሰግናለን። መልካም ቀን ሲልም ነው ሀሳቡን የሰጠን። ከልብ አድርጌ አመሰግናለሁ። አሁን እየተሻለኝ ነው። አመሰግናለሁ በጣም። ሰላም ሰላም፣ አዲስ ስፖርቶች ወንድሜ በጣም አመሰግናለሁ። ፈጣሪ ጠብቅ። የዩሮ ዋንጫ ፖርቱጋል ብትበላ ደስ ይለኛል። መልካም እድል ለ CR7። ሳራ ነኝ የሲቲዋ ከሊባኖስ ብላናለች። ከልብ አድርገን እናመሰግናለን ሳራ። ሌላኛው ሀሳቡን የሰጠው ቤተሰባችን ሰላም ሰላም፣ እንዴት ነህ ፉአድ ተሻለህ ወይ? ሰላም ለሀገራችን ኢትዮጵያ ብሎናል። ስሙን ያልጠቀሰልን ቤተሰባችን ከልብ አድርገን እናመሰግናለን። ሌላኛው ሰላም ፉአድ ተሻለህ፣ አዲስ ስፖርቶች ፍቅር ናችሁ። ልጅ ይሳቅ ነኝ ከደቡብ አፍሪካ ያለንም ቤተሰባችን አለ። ወንድሜ እንኳን በደህና መጣ። ብራዚል ከኮስታሪካ ጋር አቻ በመውጣቷ በጣም ነው የተናደድኩት። ብራዚል ዋንጫ ትበላለች ብዬ ተስፋ አላደርግም። አርጀንቲና ዋንጫውን ከፍ አድርጋ ታነሳለችም። በተረፈ በርታ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም የአዲስ ስፖርት አዘጋጅ ዘላለም ማሩ እባላለሁ ከፊጋ። የትናንትና የክሮኤሽያና የጣሊያን ጨዋታ ምርጥና ጓጊ ነበር። ክሮኤሽያ አሳዛኝ ተሸናፊ ሆናለች። አርሰናል ግን አርቴታ የዴክላን ራይስ አጣማሪ ጥሩ ተፈጥሯዊ ተጫዋች ማምጣት አለበት። ለራይስ ከጎኑ ተፈጥሯዊ የመሀል ተጫዋችና ከሌለ ደግሞ ከአርኖልድ ጋር ያለውን ጥምረት መመልከት ይቻላል። ጥሩ ጥምረት አይደለም፣ ለብቻው ብዙ ስኬታማ እየሆነ አይደለምና ወንድሜ ሰላም ዋልልኝ፣ ቀን ይባረክ ብሎኛል። ከልብ አድርጌ አመሰግናለሁ ውድ አድማጫችን። Hi hi አዲስ ስፖርቶች እንዴት ናችሁ? የዘውትር አድማጭ ነኝ። አቀራረብ ደስ ይላል፣ ይመችህ፣ ቀጥልበት። አብአ ነኝ ከሳኡዲ ጀዛን ከተማ። ሰላም አዲስ ስፖርቶች ከሊቢ ወዳችኋለሁ። ይሳቅ ነኝ ከሶማሊያ። አርሰናል አዲስ ነገር ካለ ባካችሁ ንገሩን ብሎኛል። በዚህ ፕሮግራም ላይ ስለ አርሰናል በርከት ያሉ ጉዳዮችን አንስተናል። ሰላም ሰላም አዲስ ስፖርቶች አብርሃም ነኝ ከአማካ። ለእኔ ምርጥ ሶስት ተጫዋቾች ኤዲን ሃዛርድ፣ አሌክሲስ ሳንቼዝ እና ዲዲየር ድሮግባ ሲል ነው ሀሳቡን የሰጠው። ብርሃኑ መሐመድ እባላለሁ ከሳውዝ አፍሪካ። የቼልሲ ዝውውር ዜና ካለ ንገረን ብሎኛል። በዚህ ፕሮግራማችን ላይ ከቼልሲ ጋር የተያዙ መረጃዎችን ለማንሳት ሞክረናል። ሰላም ሰላም፣ ትመቸኛለህ፣ ቀጥልበት፣ በርታ። ከሳውዝ አፍሪካ የአርሰናል ቀንደኛ ደጋፊ ነኝ። Come on you Gunners ብሎናል። በመጨረሻም ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአድ እንዴት ነህ? እነዚህ አሜሪካኖች ጩጭ የሚሰበስቡት ለቼልሲ ለወደፊት አስበው እንዳይመስላችሁ ነገ አትርፈው እንደሚሸጡባቸው ስለሚያውቁ ነው። በመሀል ቼልሲ እየተጎዳ መሄዱ አይቀርም። ሰላማችሁ ይብዛልኝ። አብዱ ከሪም ነኝ፣ ቀንደኛው የቼልሲ ደጋፊ ከሳኡዲ። ሰላም ሰላም ፉአድ እንዴት ነህ? አዲስ ስፖርት በጣም ነው የምከታተለው። ፖርቱጋል ዋንጫውን ብትበላ ፍላጎቴ ነው፣ ምክንያቱም የሮናልዶ ደጋፊ አድናቂም ነኝ። እንዲሁም ደግሞ ስለ ማንቸስተር ዩናይትድ ዝውውር አደርሱን፣ የፊት መስመር አጥቂ አይቨን ቶኒን ቢያስፈርሙ ጥሩ ነውም ሲል ተናግሯል። ሰላም እንዴት አደርክ ፉአዴ? ምንም እንኳን የፖርቱጋል ደጋፊ ባልሆንም ዩሮ ፖርቱጋል በልታ ኮፓ አሜሪካ ደግሞ አርጀንቲና በልታ ፋይናሊስማ ላይ ተገናኝተው The Last Dance ን ብናይ በጣም አሪፍ ይመስለኛል። መልካም ቀን ብላናለች ብሎናል ወይም ብላናለች። ኢሉ ዘገየ ነው። ሰላም ሰላም ፉአድ እንዴት ነህ? ያንተን የስፖርት ዜና መስማት እንደ ሱስ ነው የሚሆንብኝ። አብደላ ይማም ነው ይህንን የጻፈልን። ከልብ አድርጌ አመሰግናለሁ ስለምትጽፉልኝ፣ ስለምትከታተሉኝ በሙሉ። አቡሽ አልዬ ከአዲስ አበባ የማንቸስተር ዩናይትድ ዝውውር ዜና እባክህ ንገረን ፉአድ በጣም ነው የምወደው ብሎኛል። ከልብ አድርጌ አመሰግናለሁ። ከማንቸስተር ዩናይትድ ጋር በርከት ያሉ የተገናኙ መረጃዎችን በዚህ ፕሮግራማችን ላይ ማንሳታችን ይታወቃል። ውድ ቤተሰባችን፣ እዩ ነኝ የመድፈኛ ወይንም የሻሾጎ ልጅ ከደቡብ አፍሪካ ከፕሪቶሪያ። ሰላም ሰላም፣ ጤና ይስጥልን። እንዴት አደራችሁ የአዲስ ስፖርት family?
በድጋሚ አድናቆቴን እጅግ በጣም የላቀ ነው። አሁንም ሀገራችን ኢትዮጵያ ፈጣሪ ሰላም ያደርግልን። ወደ ዋናው ሀሳብ ስገባ ቶኒ ክሩስ በሊግና በአውሮፓ ሻምፒዮን ዋንጫ የታጀበ ተጫዋች ቢሆንም ለአድናቂዎቹ ድምቀትና ለሀገሪቱ ኩራት ሲባል የመጨረሻ የመሰነባበቻ የአውሮፓ ዋንጫ አንዴ ቢያነሳ ባይነኝ። ሌላ ላንተ የምጨምረው ሀሳብ ቢኖረኝ ኢንሻላ ለወደፊቱ ትልቅ ስቱዲዮ ኖሮክ ከፍ ያለ ቦታ እንደምትደርስ ምኞቴ ነው። ሁሌም ሰላም ሁንልኝ ወንድሜ ብሎኛል። ከልብ አድርጌ አመሰግናለሁ። እዩ ፏዴ፣ የምር ፕሮግራምህ አንድ ቀን አልፎኝ አያውቅም። ነገር ግን ለምንድን ነው ስለ ቼልሲ ብዙ ነገር አትነግረንም? አሁንም ስለ ቼልሲ ምን አዲስ ነገር አለ? ፍቅረ አብ ነኝ ከአላባ ቁሊቶ ብሎናል። አዳዲስ ጉዳዮች ሲኖሩ በስፋት የቼልሲንም የሌሎችንም ክለቦች መረጃዎች እናደርሳለን። በዚህ ፕሮግራማችን ላይ ከቼልሲ ጋር የተያዙ ጉዳዮችን በስፋት ለማንሳት ሞክረናል። ውድ አድማጫችን፣ ፉዬ እንዴት አደርክልኝ? አቡኪ ነኝ ከሙገር። ደሂያ ወደ ማንቸስተር ዩናይትድ ተመልሷል የሚባል ነገር አለ፣ እውነት ነው ወይ? በፍጹም እስካሁን የተባለ አንድም ነገር የለም። ሰላም ሰላም፣ አዲስ ስፖርት ሰላማችሁ ይብዛልን። ቼልሲያዊ ነኝ። ቼልሲ ግን ምነካው? ጥራት ያላቸው ተጫዋቾችን ማስፈረም ተሳናቸው። ቡድኑ በወጣቶች ተሞልቶ እያለ አሁንም ወጣት ብቻ። ኒኮ ዊሊያምስን ቢያስፈርሙ አሪፍ ነበር። ባይሆን ግን ልምድ ያለው ተጫዋች ቢያስፈርሙ አሪፍ ነው ባይ ነኝ። THT ነኝ ከሳኡዲ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም፣ አዲስ ስፖርቶች፣ ሞድሪች የሳተው ፔናልቲ ክሮኤሽያን ዋጋ አስከፍሏታል። ዛሬ እንግሊዝ ኮቢ ማይኖና ኮል ፓልመርን በቋሚነት ካልተሰለፉ ነጥብ ማግኘት አይችሉም። ቴዲ ነኝ ከሶማሊያ መቋዲሾ ብሎናል። ትላንትና የክሮኤሽያ ጨዋታ ላይ ሉካ ሞድሪች ፔናልቲ አምክኗል። ነገር ግን ራሱ ኳስ ነው ተመልሶ መጥቶ ጎል የተቆጠረውና ምናልባት ከዛ angle ብናየው የተሻለ ነው ብዬ አስባለሁ። ፏዴ ደህና አደራችሁ፣ ደስ ብሎኛል። ድምጽ ካሪፍ ሆኗል። ሙሌ ነኝ ከሳውዝ አፍሪካ ደርባን። ስለ አርሰናል ምን አዲስ ነገር አለ? አርሰናል forever፣ እወዳችኋለሁ ብሏል። ከልብ አድርገን እናመሰግናለን። ምርጡ ጋዜጠኛ አንተን ማዳመጥ ሱስ ሆኖብኛል። ማንቸስተር ዩናይትድ ማንን አዘዋወረ? አሸናፊ ነኝ ከምዕራብ ሀረርጌ ገለምሶ ያለም ቤተሰባችን አለ። ከማንቸስተር ዩናይትድ ጋር ያሉ በደንብ ያሉ ጉዳዮችን በፕሮግራማችን ላይ አንስተናል። ሰላም አዲስ ስፖርቶች እንዴት ናችሁ? ካንቴ ነኝ የአሸናፊዎቹ የማንቸስተር ሲቲም ደጋፊ ነኝ ሲል ሀሳቡን ሰጥቷል። ከልብ አድርገን ነው የምናመሰግነው። ዛሬ ስታነብ የኢትዮጵያ ቡናን ደረጃ አልገለጽክም ያለም ቤተሰባችን አለ። በኢትዮጵያ ፕሪሚየር ሊግ አሁን ላይ ኢትዮጵያ ቡና ሶስተኛ ደረጃ ላይ ነው የተቀመጠው። የሊጉ መሪ ኢትዮጵያ ንግድ ባንክ እንደሆነ ይታወቃል። ሁለተኛ ደረጃ ላይ የተቀመጠው መቻል ነው። ከዛ በመቀጠል ግን ሶስተኛ ደረጃ ላይ የተቀመጠው ኢትዮጵያ ቡና ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ውድ አድማጮቻችን መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።